ሰላም ሰላም ውድ የብርሃን አካዳሚ YouTube channel ተከታታዮች በያላችሁበት እንደምን አላችሁ? በዛሬው class ደግሞ ይዤላችሁ የመጣሁት ፊደል አ፣ ከ፣ ኸ፣ ወ እነዚህ ፊደልን በመጠቀም ባለ አንድ ይቅርታ፣ ባለ ሁለት፣ ባለ ሶስት እና ባለ አራት ፊደል ቃላት እንመሰርታለን። ባለ ሁለት ፊደል፣ ባለ ሶስት ፊደል እና ባለ አራት ፊደል ከፋፍለን እንመሰርታለን ማለት ነው። ስለዚህ እነዚህን እናያለን ዛሬ በዛሬው class። እሺ ምን ይላል መጀመሪያ ላይ? በአ አን በመጠቀም እንዲሁም ከን፣ ኸን፣ ወንና ይችኛዋን አ በመጠቀም ምን መመስረት? ቃላት መመስረት። ቃላት መመስረት ከላይ የሚለው እንደዛ ነው። እነዚህን ፊደላትን በመጠቀም ምን እናደርጋለን? ቃላት እንመሰርታለን ማለት ነው። የምንመሰርታቸው ቃላት ግን በሶስት የተከፈሉ ናቸው። ባለ ስንት ባለ ስንት? እዚህ ጋር ባለ ሁለት ይላል። ሁለት ሆሄ ወይም ሁለት ፊደል ያለው ቃል ማለት ነው። እዚህ ጋር ባለ ሶስት ይላል። ባለ ሶስት ደግሞ ሶስት ፊደል ያለው ማለት ነው። እንዲሁም ባለ አራት፣ ባለ ሁለት፣ ባለ ሶስት፣ ባለ አራት ፊደል ከፋፍለን እናያለን ማለት ነው። ወደ መጀመሪያው ስንሄድ የመጀመሪያው ባለ ሁለት ፊደል፣ ባለ ሁለት ፊደል፣ ሁለት ፊደል የያዙ ቃላት። እሺ አንደኛ ላይ የተቀመጠው ምን ይላል? አ ፍ አፍ ሁለት ፊደሎችን ይዟል። ፊደል አንና ፊደል ፍን። ስለዚህ በአንድ ላይ ሲነበብ ምን ይላል? አ ፍ አፍ የሚል ቃል መሰረትን ማለት ነው። አፍ የሚል ቃል መሰረትን። ይሄ ባለ ሁለት ነው። ለምን? ሁለት ፊደላትን ስለያዘ። ሁለት ፊደላትን ይሄ አንድ ፊደል አለ፣ ይሄ አንድ ፊደል። አና ፍ ሁለቶች በአንድ ላይ ሲጣመሩ አፍ የሚል ቃል መሰረቱልን ማለት ነው። እሺ ሌላ ባለ ሁለት ፊደል ሁለተኛው ስንሄድ ኬ ክ ኬክ በአንድ ላይ ሲነበብ ኬክ ይላል። ኬክ። እንዲሁም አሁን ባልኳችሁ መሰረት ኬና ክ ምን መሰረቱልን? ኬክ የሚል ቃል መሰረቱልን ማለት ነው። እሺ ሶስተኛው ደግሞ ወር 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 የሚል ቃል መሰረቱልን። ወር ወር የሚል ቃል መሰረትን ማለት ነው። እሺ ሶስት ቃላትን አየን። አሁን ደግሞ አራተኛው ባለ ሁለት ፊደል መጨረሻው ቃል ስንሄድ ኢ ድ ኢድ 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 የሚል ቃል መሰረትን ማለት ነው። ስለዚህ እዚህ ጋር የዘረዘርናቸው ምንድን ናቸው? ባለ ሁለት ፊደል ቃላቶች፣ ሁለት ፊደል በሁለት ፊደል የተመሰረቱ ቃላቶች ማለት ነው። አፍ አንደኛ፣ አፍ፣ ኬክ፣ ወር እና ኢድ እነዚህ ባለ ሁለት ፊደል ቃላት ይባላሉ ማለት ነው። እሺ ወደ ቀጣይ ወደ ሁለተኛው ስንሄድ ደግሞ ባለ ሶስት ፊደል ይላል። ሶስት ፊደል የያዙ በውስጣቸው ማለት ነው። እነዚህ ቃላት ደግሞ አ ወ ከ አወከ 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 የሚል ቃል መሰረትን። ባለ ስንት? ባለ ሶስት። ለምን? ሶስት ፊደላትን ስለያዘ። ሶስት ፊደላትን ስለያዘ። አንድ አሁን እዚህ ጋር ብናየው አንድ ሁለት ሶስት፣ ሶስት ፊደላትን በውስጡ ስለያዘ ባለ ሶስት ነው ማለት ነው። እሺ ሁለተኛ ላይ ደግሞ ኩ ራ ዝ ኩራዝ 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 የሚል ቃል መሰረትን ማለት ነው። ኩራዝ የሚለውን ባለ ሶስት ነው። ለምን? በውስጡ ሶስት ፊደላትን ስለያዘ ኩራዝ ኩራዝ የሚል ቃል መሰረትን። እሺ ወደ ቀጣይ ስንሄድ ውሸት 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 የሚል ቃል መሰረትን። ውሸት። እሺ የመጨረሻው ባለ ሶስት ፊደል ደግሞ አ መ ት፣ አመት። አ መ ት፣ አመት የሚል ቃል መሰረትን ማለት ነው። ስለዚህ እዚህ ጋር ደግሞ ያየናቸው ቅድም ባለ ሁለት እዚህ ጋር አይተናል። አሁን ደግሞ እነዚህ ባለ ሶስት ፊደል ናቸው ማለት ነው። አወከ፣ ኩራዝ፣ ውሸት እና አመት የሚሉት ቃላት ባለ ሶስት ፊደል ናቸው ማለት ነው። እሺ፣ አሁን ደግሞ መጨረሻ ላይ የምናየው ምን ይላል እዚህ ጋር? ባለ አራት ፊደል፣ አራት ፊደል በውስጣቸው የያዙ እና የተመሰረቱ ቃላት ባለ አራት ፊደል ቃላት ይባላሉ። የመጀመሪያው ባለ አራት ስንሄድ አ ከ በ ረ፣ አከበረ፣ አከበረ። አ ከ በ ረ፣ አከበረ ይላል ማለት ነው። እሺ፣ ሁለተኛው ጋር ደግሞ ኩ ላ ሊ ት፣ በአንድ ላይ ኩላሊት፣ ኩላሊት። ኩ ላ ሊ ት፣ ኩላሊት የሚል ቃል መሰረትን ማለት ነው። እሺ፣ ሶስተኛው ባለ አራት ፊደል ቃል ደግሞ ምን ይላል? ካ ር ቶ ን፣ ካርቶን። ካ ር ቶ ን፣ ካርቶን ይላል ማለት ነው። ካርቶን። እሺ፣ የመጨረሻው ባለ አራት ፊደል ቃል ወ ረ ወ ረ፣ በአንድ ላይ ሲነበብ ወረወረ፣ ወረወረ ይላል ማለት ነው። ስለዚህ እዚህ ጋር ምንን አይተናል? ባለ አራት ፊደላት፣ ባለ አራት ፊደል ሆሄ። ለምን ነው አራት የተባሉ? አንድ፣ ሁለት፣ ሶስት፣ አራት፣ በውስጣቸው አራት ፊደላትን ስለያዙ ማለት ነው። ስለዚህ እዚህ ጋር ዘርዝረናቸዋል። አከበረ፣ ኩላሊት፣ ካርቶን፣ ወረወረ። እነዚህ ምንድን ናቸው? ባለ አራት ፊደል። እዚህ ጋር ደግሞ የዘረዘርናቸው ባለ ሶስት ፊደል፣ እዚህ ጋር ደግሞ የዘረዘርናቸው ባለ ሁለት ፊደል። ስለዚህ የዛሬው ቃላት ምስረታችን ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት በማለት በሶስት መልኩ ከፋፍለን አይተናል ማለት ነው። ስለዚህ በዚህ መንገድ ሌሎችንም ቃላቶችን ብዙ ሺህ ቃላቶችን መመስረት ይቻላል። እኔ እዚህ ጋር ለምሳሌ ያክል እንደዚህ አድርገን ከፋፍለን መመስረት እንደምንችል ለማሳየት ያክል ነው በዛሬው ይዤላችሁ የመጣሁት ማለት ነው። እሺ፣ ሌላ እንድንሰራላችሁ የምትፈልጉት ሀሳብ አስተያየት ካላችሁ ስልካችን አስቀምጠናል description ጋር፣ በዛ አማካኝነት contact ማድረግ ወይንም ማግኘት ትችላላችሁ። ከዚህ በተጨማሪ መማር የምትፈልጉ ካላችሁ ስልካችንን እናስቀምጣለን። በዛ አማካኝነት እኛን ማግኘት ይችላሉ። ስለምትከታተሉን እናመሰግናለን።